ያ መድኃኒት ደግሞ ከስሁር በኋላ ነው እኮ ያደረኩት። ከዛ ወደ ጎሮሬ ይሄዳል፣ ወደ ሆዴ ሄደ ማለት ነው መድኃኒቱ። መድኃኒቱን ያዘው ደግሞ ዶክተር ነው። በዚህ ሰዓት አድርገው፣ በዚህ ሰዓት አድርገው ብሎኝ ማለት ነው። ያ መድኃኒት ደግሞ ሆዴ ከወረደ ረመዳን አበላሽብኛል።
ጀምር አይወርድም። ይኸውልህ በአይን የሚገቡ መድኃኒቶች ጠብታዎች፣ በአይን የገባው እንዴት ወደ ሆድ ይሄዳል? በአይን የሚገባ ጠብታ እንዲሁም ደግሞ በጆሮ የሚገባ፣ በአፍንጫ የሚገባ፣ እሺ ስማኝ፣ በአይን፣ በጆሮ፣ በአፍንጫ የሚገቡ መድኃኒቶች ጾምን አያስፈቱም።
ጾም አያስፈቱም።
ቀጣይ።
ጀዛከላ ኸይረን ካላስ ጀዛከላ ኸይረን።
እሺ መርሀባ ወንድሜ። ወአለይኩም ሰላም።
ወንድሜ ጥያቄ ማለት ነው፣ አዲስ ሰላምቴ ነኝ ማለት ነው።
እሺ።
ይሰማል? እና ያለሁት ዱባይ ነው እና ከድንገት ያኔ ያመኛል ማለት ነው። ስልክ ያኔ በቃ ከድንገት ዝም ብሎ ይጥለኛል ማለት ነው። በሚጥለኝ ሰዓት ያለሁት ክርስቲያኖች ጋር ስለሆነ ክርስቲያኖች ደግሞ ያነሱኝና የእነሱን እምነቱን ምናምን ይቀቡኛል ማለት ነው። ከዛ ስነሳ የእነሱን እምነትም መዝሙርም ሁሉን ነገር ከፍተው አገኛለሁ ማለት ነው። እና ስለዚህ አንደኛው ጥያቄ
ከዚህ በኋላ አንዴ ተሳስተሽ ሊያደርጉብሽ ይችላል። ከዚያ በኋላ ግን እንደማይቻል ንገሪያቸው፣ አታድርጉ በያቸው።
ስልክ እነሱ ስልክ ያኔ እኔ እኮ የሚጥለኝ ያኔ ዝም ብሎ ነው። ስልክ አሁን ማዳም ቤትም እየሰራው ይጥለኛል። ከድንገት በሚጥለኝ ሰዓት ደውለውላቸው ይጠሯቸዋል። ግን የዛን ጊዜ ማን ውሰደኝ ማን ውሰደኝ አላውቅም። ግን እነሱ ወስደው የእነሱን እንትን ይቀቡኛል ማለት ነው። ከዛ ተንቅልፌ ስነሳ እነሱ ያን መዝሙር ምንም ከፍተው አገኛለሁ። ለምንድነው እንደዚህ የምታደርጉኝ ስላቸው የሆነ ቀን ደበደቡኝ ማለት ነው።
አልፈልግም ስላልሻቸው
ለምንድነው እንደዚህ የምታደርጉኝ ስላልኳቸው ደበደቡኝ ማለት ነው የሆነ ቀን። እና ስለዚህ ነገር ምን ትለኛለህ? ማለት ያለው ሰው የዘመዶች ስለሆኑ እነሱ ናቸው ያን የሚጠሩት ማለት ነው።
እኔ ሙስሊም ነኝ ይሄ ነገር አይፈቀድም ብለሽ ኮስተር ብለሽ አስረጃቸው። በጣም አይደለም የሚፈውሰኝ አንድ አላህ ነው ብለሽ አስረጃቸው። ነው።
እሺ።
ኢብራሂም ዓለይሂ ሰላም ምን አለ? ወኢዛ መሪድቱ ፈሁወ የሽፊን ይላል ኢብራሂም። በምታመምም ጊዜ የሚፈውሰኝ አንድ አምላክ አላህ ብቻ ነው እያለ ለሰዎች ያስተምር ነበር። ስለዚህ እንዲህ የሚያደርጓችሁ ከሆነ ለድጋሚ ንገሯቸው። አልፈልግም፣ አይቻልም፣ አልፈቅድም፣ የሚፈውሰውም አንድ አምላክ አላህ ብቻ ነው ብለሽ አስረጃቸው።
አዎ እሱማ እኮ እኔ ያው በምነቃ ሰዓት እንደዛ መዝሙር ምናምን ተከፍቶ ሳገኝ ለምንድነው እንደዚህ የምታደርጉኝ ምናምን ብዬ ብዙ ጊዜ እየተጨቃጨኳቸው ስለነበረ የሆነ ቀን ያው የሰለምቴ ምንም ብዙ ነገር ደርስበታል። ከዛ ያው ደበደቡኝ ተሰብስበው። ከዛም በኋላ ያው ሲያመኝም ዝም ብዬ በቃ የሆነ ቀን እንደውም ሽንት ቤት ዝም ብሎ ጥሎኝ ያኔ ስነቃ በቃ ሽንት ቤት ይዞ ያለሁበት ቤት እንትን አልኩኝ ማለት ነው።
እሺ አይዞሽ፣ ለማንኛውም ማለት ነው አላህ ያሽርሽ። ሁላችሁም ዱዓ አድርጉላት፣ አላህ ስብሐነ ወተዓላ ያሽራት። እሺ እህታችን ከዚህ በኋላ አታድርጉልኝ እንደዚህ ከእምነቴ ጋር ይጋጭብኛል ብለሽ ኮስተር ብለሽ ንገሪያቸው። ዘና አይደለም እና አይዞሽ። እሺ።
እሺ ሁለተኛው ጥያቄ ደግሞ ያው ቤተሰቦቼ አባቴ የሆነ ሰዓት እስልምናን ተቀበልኩ ስለው እኔ መዳን ያኔ ለአንቺ አንድ ጥይት ለእኔ አንድ ጥይት ሲለኝ ከዛም በቃ ከአባቴ ጋር ማውራት አቆምኩኝ ማለት ነው። የሆነ ሰዓት ደግሞ አባቴ እኔ መሳሪያ ያኔ ጥይት ይዤ እኔ እሞታለሁ፣ ጥይት እጠጣለሁ፣ አንቺ ክርስትና ካልተቀበልሽ ሙስሊም ሆነሽ ተቀረሽ ምናምን ሲለኝ ከዛ እኔ ደግሞ ሙስሊም አልሆንም፣ ሙስሊም ሁኜ እንትና ክርስትናነት ከምቀበል ያው ሙስሊም እንዳለው ብሞትም ችግር የለውም እኔ የሚቆጨኝ አንተ ያው ከፍረህ መሞት ነው እንጂ ብዬ ስናገረው አባቴ የሆነ ነገር ተናገረ። በዛ አኮረፍኩኝ ማለት ነው። እና አንነጋገርም። እዚህ ላይ ለእኔ ዋጅብኛል።
አይደለም ምከሪው፣ ገብተሻል አይደል?
ሞት ሳይቀድመው ይህን ሰውዬ መቅደም አለብሽ፣ መታገስ አለብሽ። እሺ ታገሽና ምከሪው፣ ዳዕዋ አድርጊለት። ሞት መጥቶ ሳይቀድማችሁ ቤተሰቦቻችሁን እናንተ ቅደሟቸው። ቢሰድቧችሁ፣ ዝቅ ቢያደርጓችሁ፣ ቢያቃሏችሁ፣ ምን ቢሏችሁ ታገሱ። ይሄን ሁሉ እነርሱ ከሞት በኋላ ለሚያጋጥማቸው ቅጣት አስቡላቸውና እነርሱ ዛሬ የሚያደርጓቸውን ስቃይ ሁሉ ተቋቋሙት። ግልጽ ነው አይደለም? አላህ ወላሂ ላዚም ይኸውላችሁ እድለኛ ሰው ብሎ ማለት ነገ የውመል ቂያማ ራሱንና ቤተሰቦቹን ከጀሃነም ቅጣት እንዲድኑ ያደረገ ሰው። አላህ ቁርአን ላይ ምን አለ? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ይላል። እናንተ ያመናችሁ ሰዎች ሆይ ራሳችሁንና ነፍሳችሁን ከጀሃነም ቅጣት አድኑ፣ ጠብቁ ይላል። ስለዚህ ቤተሰቦቻችሁንም መምከር ወደ ኢስላም እንዲመለሱ ዘንድ አላህ ስብሓነሁ ወተዓላ ኢስላም የራቀን ሰው አጠቃላይ በጀሃነም እንደሚያስገባቸው ወስኗል። ስለዚህ ዳዋ አድርጊለት፣ አታኩርፊው፣ አትዝጊው። እሺ ቀስ ብለሽ እንዳውም አባዬ እያልሽ
ያንን እንደዚህ እኮ ማለት እንትን ይላል። ግን የሌሎች ደግሞ ሲጀመር እንደዚህ ሰዋራቸው ከስድብና በቃ እኔ ልጅነትሽን ክጄሻለሁ እናቴ ጋር በቃ ከሰለምኩ 6 ወር ምናምን ከሆነ አታወራኝም፣ በቃ ልጅነትሽንም ክጄሻለሁ ብላኛለች ማለት ነው። ያኔ በዚህ መሀል እኔ ምን የሚዋጅብብኝ ነገር ያኔ ስልክ በከፍርና መሞታቸው በጣም
እነሱ እንግዲህ እነሱ እንደዚያ ካሉ ካራቁሽ ምንም ወንጀል የለብሽ። ወላሂ ግን የምነግርሽ ይህ በእናንተ ላይ በሰለምቴዎች ላይ የሚከሰት የቤተሰብ መገለል ማለት ነው ከአላህ ዘንድ በጣም ትልቅ ምንዳን ያስገኛቸዋል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ገና እያስተማሩ እያለ በሚሰልሙ ጊዜ ሰዎች እንዳለ የሀገራቸው ሰዎች ሁሉ በሙስሊሞች ላይ ጥቃት ማድረግን አሳይተው ነበር። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሏቸው ነበር? اصبروا يا آل ياسر فإن موعدكم الجنة ይሏቸው ነበር። እናንተ የያሲር ቤተሰቦች ሆይ ታገሱ፣ ቀጠሯችሁ ጀነት ነችና ብሏል። ስለዚህ አላህ ስብሐነሁ ወተዓላ ከእርሱ ጋር እስክንገናኝ ድረስ አብሽሪ፣ ታገሺ። ለሚደርስብሽ መገለል ሁሉ ወላሂ ከአላህ ዘንድ ማንም የማያገኘውን ምንዳ ታገኙበታላችሁ። እምነታችሁ ላይ እስከ መጨረሻ
ምንም ነገር ሁሉም ነገር በቃ ይከብዳል። ግን እዚህ ላይ ያኔ እኔ ከሁሉም በዛ ያኔ 6 ወር እስልምና ተቀበልኩ። ግን ያኔ ቦልከውኛል እንደዚህ።
አብሽሪ አብሽሪ፣ አላህ አለ አይደለም? አምላክሽ አላህ ይህን ሁሉ ያያል፣ ይህን ሁሉ ይሰማል።
የሰው ጀግና ማለት እቺ ልጅ
ብዙ አንኖርባት። ስለዚህ ትዕግስት ማድረግ ነው።
መጠየቅ የምትፈልጉ ገብታችሁ ጠይቁ። እጅግ በጣም ጀግና ብያታለሁ ወላሂ፣ ግን አስለቀሰችኝ። ሱብሃነክ እስልምናን አስበልጣ እናት አባትን መራቅ ያ ረብ። አልሐምዱሊላህ ኒዕመተል ኢስላም፣ አልሐምዱሊላህ ኒዕመተል ኢስላም። በምንም ተአምር የማትገኘው ኒዕመተል ኢስላም አላህ ለወፈቀን ጌታ ምስጋና ይገባውና በ comment አበረታቷት እስኪ በርቺ ጠንክሪ ብላችሁ ዱዓ አድርጉላት። እስልምና ከተቀበለች 6 ወሯ ነው። ግን ከእናትም ከአባትም ተቦላልካለች።
አላህ ከእናንተ ጋር እስከሆነ ድረስ
እና በዱዓችሁ አትርሷት።
ሊሰማችሁ አይገባም።
በጣም የሚያሳዝነው ወላሂ አጂብ ነው።
ላ ያኔ ስለ በቃ ሁሉም ነገር ይከብዳል፣ ሁሉም ነገር ታሳልፋለህ። ግን
አብሽሪ እህቴ።
የሚዋጅብብኝ ነገር ከሌለ እኔ ለእነሱ ያው አሁን ላይ ምንም እናቴ ጋር ጭራሹን አታወራኝም።
ምስኪን ወላሂ እጅግ ታሳዝናለች። ያ ረብ ያ አላህ ያ ረብ አላህ ይወፍቀን። ኒዕመተል ኢስላም አላህ ይወፍቃችሁ።
ታገሺ፣
ትዕግስት
ምንም የሚፈጠር ነገር የለም። ይህ ከአላህ ስብሐነ ወተዓላ ዘንድ በጣም ትልቅ ምንዳ የምታገኝበት እያንዳንዷ
ትልቅ ወላሂ ትልቅ አጅር የምታገኝበት ስንት ነው?
እያንዳንዷ ሰኮንዶች የተገላችሁ ከቤተሰቦቻችሁ የተገለላችሁበት ሰዎች የሚያደርሱባችሁ ላይ ሁሉም ከአላህ ዘንድ በጣም።
ትልቅ ምንዳን ያስገኛል። አላህ ቁርአን ላይ በርካታ ቦታ ተናግሯል። በምትሰልሙም ጊዜ አዛ ያደርጓችኋል ብለው ተናግሯል። በተለይ እነዚያ ይሁዲዎች እና ክርስቲያኖች እያለ ገልጿል። ለቱብለውነ ፊ አምዋሊኩም ወአንፉሲኩም ይላል። ወለተስመዑነ ሚነ አለዚነ ኡቱል ኪታበ ሚን ቀብሊኩም ወሚን አለዚነ አሽረኩ አዘን ከሲራ ይላል። ወኢን ተስቢሩ ወተተቁ ፈኢነ ዛሊከ ሚን ዐዝሚል ኡሙር ይላል። እና እንትን ማለት አለብሽ፣ መታገስ አለብሽ። እሺ ምንም እንዳይሆን እና ሀቅ የለብሽም። እንዳውም በዚሁ ላይ እስከ መጨረሻው አላህ ስብሐነ ወተዓላ ያጽናሽ። ምንም እንትን እንዳትይ፣ ህይወት አጭር ነች። እሺ ይሄን አስቢ። መቼ እንደምንሞት አናውቅም። እድለኛ ሰው ብሎ ማለት ሙስሊም ሆኖ ከአላህ ጋር የተገናኘ ሰው ነው። እና አይዞሽ፣ እኛ ወንድሞችሽ አለን፣ እህቶችሽ አሉ። ብቸኝነት ሊሰማችሁ አይገባም። የሰለማችሁ ልጆች ከእናንተ በፊት እንዳለ ነቢያቶች እኮ በዚህ ሃይማኖት ላይ ነበሩ። እንዴት ነው ብቸኝነት የሚሰማችሁ? ወላሂ ላዚም እኔ ልንገራችሁ ምን እንደሚሰማኝ፣ ወላሂ ልንገራችሁ። የዓለም ሰው እንዳለ የሌላ እምነት ተከታይ ቢሆን ማለት ነው፣ እኔ ብቻ ሙስሊም ብሆን ወላሂ ባይተዋርነት አይሰማኝም። እውነት ላይ እስከሆናችሁ ድረስ ሌሎች እንዳለ በስህተት ላይ ያለ እንዳለ ሁሉም ጥርግ ብሎ እንዳለ የዓለም ሰው እንትን ቢል ምንም ሊሰማችሁ አይገባም። በእናንተ ያላችሁበት የእስላም መንገድ ላይ አጠቃላይ ሁሉም ነቢያቶች ነበሩበት እኮ። ነቢያቶች በጣም በርካታ መስዋዕት ከፍለውለታል። እነ ዘከሪያ ታርደዋል፣ በኢስላም ላይ ተገድለዋል። የሕያ ታርደዋል። ነቢያችን ሰለላሁ ዐለይሂ ወሰለም ተቆስለዋል፣ ተደምተዋል፣ ምን ብለዋል። ነገር ግን እስከ መጨረሻው ድረስ ጸንተዋል እያስተማሩ ሁሉ። ይህን ሰማይ ምድር ፍጥረት ዓለሙን ሁሉ ያስገኘ እየለገሰ ያለ አምላክ አላህ ስብሐነሁ ወተዓላ እርሱ የወደደውና የመረጠው ብቸኛው መለኮታዊ ሃይማኖት ነው ኢስላም። አምላክ የወደዱትና የመረጠውልኝ ሃይማኖት እስከሆነ ድረስ ለምን የዓለም ሰው እንዳለ ሌላ ሃይማኖት ከፈለገ እንትን አይልም? ለምን የኔ ጠላት ሆኖ አይኖርም? ምንም ሊሰማቸው አይገባም። ባይተዋርም አይደላችሁም። ስለዚህ ብቸኝነት ምናምን የሚለው ምናምን ላ እንዳውም አንቺ ጠንካራ ሆነሽ መገኘትና ልትመክሪያቸው ይገባል። ገብቶሻል አይደለ? ስለ ኢየሱስ ነብይነት አስረጃቸው። የተሰጠው ተአምራቶች አምላክነት መገለጫ ሳይሆኑ ልክ እንደ ሁሉም ነብያቶች የተሰጠው ተአምራቶች ናቸው ብለሽ ቀስ ብለሽ በማስረዳት ስለ ሁሉም ነገራቶች ስለ ኢስላም ማስረዳት እነርሱን ስላሉበት የክህደት መንገድ ፈጽሞ አምላክ አላህ ስብሐነሁ ወተዓላ አይወልድም፣ አይወለድም፣ አይተኛም፣ አይሞትም፣ አይገደልም፣ አይሰቀልም፣ አይደማም፣ ፍጥረታቶች ሊጎዱት የማይችሉ ነው አምላክ መገለጫው እያልሽ ይህን ነገር ወደ አይምሯቸው እንዲመለሱ ምከሪያቸው ቀስ ብለሽ። ግልጽ ነው አይደለም? ከዚያ በኋላ ኢንሻአላህ አላህ ካለ ይመለሳሉ። ጠንካራ መሆን አለብሽ። እሺ፣ ምንም ልትልፈሰፈሽ አይገባም። እዚህ ዓለም ላይ የተሰጠችን አጭር እድሜ ናት። እሺ፣ ከበስተጀርባችን የሚያጠቁን የሚጎዱን ነገሮች ቢኖሩም እንኳን ልንወድቅ አይገባም። ሙስሊም ይሰናከላል፣ ግን አይወድቅም፣ ይነሳል ቶሎ። ምክንያቱም ሁሉም ተስፋው አንድ አምላኩ አላህ ነውና አላህን የያዘ ሰው የጠንካሮች ሁሉ ጠንካራ ነው። እሺ፣ እዚህ እኛ አንድ ትውልዶች ነን። በርካታ ትውልዶች አልፈዋል ከኛ በፊት። ምናልባት እኛ እዚህ አሁን የተሰባሰብን ሰዎች የዛሬ 100 ዓመት ሁላችንም ቀብር ውስጥ ልንሆን እንችላለን። የአፈር ሰዎች ገብታችኋል አይደል? ከዛ ደግሞ ሌላ ትውልድ ነው የሚመጣው። ነገር ግን እኔ የምነግራቸው ጀግና ሰው ማለት ከእናንተ በተሰጣችሁበት እድሜ ባላችሁበት ትውልድ ላይ ልክ እንደ ነቢያቶች የነቢያቶችን መንገድ ተክቶ ልክ እነርሱ ሲሰሩት የነበረውን ኢስላምን ለሕዝብ ያስተማረና ወደ አምላክ ዘንድ ወደ አላህ ስብሐነ ወተዓላ ጥሪ ያደረገ ጀግና ሰው ነው። ገብታችኋል አይደለም? ሁሉም ነገር ሌላው ውድቅ ነው። እኔ ልንገራችሁ ወላሂ አላቂ ነው፣ ትታችሁ ትሄዳላችሁ። እድለኛ ሰው ብሎ ማለት ግን ነቢያቶች ምድር ላይ ሲሰሩት የነበረውን ስራ ተክቶ የሄደ ሰው ነው፣ ሰርቶ የሄደ ሰው ነው። ግልጽ ነው አይደለም? ጀግና መሆን አለባችሁ። የነቢያቶች ተተኪ መሆን አለባችሁ። ግልጽ ነው። አስተምሩ ሰዎችን በየሄዳችሁበት። ነቢያቶች መስዋዕት ከፍለውለታል ይህን ሃይማኖት። እነ ኢብራሂም ዓለይሂ ሰላም እሳት ላይ አልተወረወረም እንዴ? ለዚህ ለኢስላም ብሎ እኮ ነው። ግልጽ ነው አይደለ? በንግድ ተቃውሟቸው አይደለም ወይ መሬት ቀምቷቸው አይደለም፣ በኢስላም ምክንያት ነው።
ይቅርታ ተሀጁድ እየሰገደ የደረሰ ረሳሁት። አንዴ ልብስ ቀይሬ መጣሁ እና እህት አብሽር፣ እሺ ጠንካራ መሆን አለብሽ። ቅሪ ተማሪ ማለት ነው። ከዚያ እነሱንም ጭራሽ እንዳውም ልታስተምሪያቸው ይገባል። ዝም እንዳትላቸው ቤተሰቦቻቸውን ሞት እንዳይ
እሺ ወንድም ማለት ነው ደግሞ እኔ እየሰገርኩኝ ማለት ነው። እነሱ ክርስቲያን ስለሆኑ እኔ እየሰገርኩኝ እነሱ መዝሙር ይከፍታሉ። ለምሳሌ የሆነ ሲሄድ ማለት ነው።
አንቺ ሌላ ቦታ ምናምን
ስለዚህ መዝሙር ሲከፍቱ
አንቺ ሌላ ቦታ ምናምን መስራት አትችይም። መጣ እንደ
እችላለሁ። ያኔ ስልክ በምን ሰዓት እሄዳለሁ ማለት ነው። ያኔ በወር በወር ያኔ እሄዳለሁ። ስልክ የምቆጣጠረው መድኃኒትም ስላለኝ ሐኪም ቤት እዛው ሲሄድ በቃ ሶላቴን ያኔ ለአንድ ቀን ቢሆን አትተውም አንተ።
እንግዲህ አላህ ያጠንክርሽ ውዷ እህቴ፣ ከአንቺ ጋር አላህ ይሁን፣ አላህ ይሁንሽ። ይከብዳል። ቆይ እስከሚመጣ እንመለሳለን። ደቂቃው እንዳይሄድብን አብረን
ሰግጄ ምናምን እመለሳለሁ። እሺ። እና እህት ምንም እንዳይሰማሽ እሺ። ድርጎታል ማለት ነው። አጠቃላይ ሙስሊም ወንድሞችሽ ከአንቺ ጋር ናቸው። ሙስሊም እህቶችሽ፣ ማንም ሰው ራሱ ባይኖር እዚች ምድር ላይ አላህ የፈጠረው ምድር ላይ እስካለሽ ድረስ አላህ አምላክሽ አላህ ስብሐነሁ ወተዓላ እስከሆነ ድረስ ወላሂ እርሱን ብቻ በማሰብ ምንም ነገር ባይተዋርነት ይርቃቸዋል። አቡበክር ስዲቅ የተባለ ታላቁ ሰሓባ ወደ መዲና ከነቢዩ ሙሐመድ ጋር እየተሳደዱ ሳሉ የሆነ ዋሻ ውስጥ ተቀምጠው ሳሉ ጠላቶች መጡና እርሳቸውን ፈልገው ሊገድሏቸው ማለት ነው። ልክ ከዋሻው በላይ ይሄዳሉ ጠላቶች ከላይ ልክ እንዲህ በቃ ኮቴያቸው ይሰማቸዋል። ከዛ አቡበክር የተባለው ምን አለ? ምን አላቸው ለነቢዩ ሙሐመድ? ካጠገባቸው ሁለቱ ብቻ ነበሩ። ለው ነዘረ አሐዱሁም ተሕተ ቀደመይህ ለአብሰረና ያ ረሱለላህ አላቸው። አንቱ የአላህ መልእክተኛ፣ ከእነዚህ ከጠላቶቻችን እኮ ከላይ ከሚሄዱት አንዱ ወደ ታች ከእግሩ በታች ዝቅ ቢል ብንመለከት ያዩን ነበር አላቸው። ከዚያ ነቢዩ ሙሐመድ ምንድን ነው ያሉት? ያ አባ በክር አሉት፣ አንተ አቡበክር ሁን ማ ظنك باثنين الله ثالثهما አሉት። አላህ ሶስተኛቸው ለሆነ ሁለት ሰዎች ፍራቻህና ጥርጣሬ ምንድን ነው አሉት። إن الله معنا አሉት። አቡበከር ሆይ ሁለታችን ብቻችንን እንዳንመስልህ አላህ ከኛ ጋር ነው፣ አብሽር ምንም አንሆንም አሉት። ግልጽ ነው አይደለም? አላህ ቁርአን ላይ ምን አለ? إذ يقول لصاحبه لا تحزن إن الله معنا፣ ጓደኛዬ ሆይ አብሽር አላህ ከኛ ጋር ነው ባለው ጊዜ መሐመድ እያለ ያወድሳቸዋል። እና ስለዚህ አንቺ ሁሌ አላህ ያየኛል፣ ይሰማኛል፣ ይመለከተኛል፣ የሚከሰተውንም ሁሉ ያያል፣ እናም ከጎኔ ሆኖ እንደሚረዳኝ ብለሽ አስቢ። አላህ ቁርአን ላይ ብሏል፣ واصبر لحكم ربك فإنك بأعيننا ይላል። አንተ አማኝ ባሪያዬ ሆይ ለጌታህ ጥበብ ታገስ፣ አንተ በአይኔ እይታና ጥበቃ ስር ነህና ይላል። ሙሳና ሃሩን በፈሩ ጊዜ ሂዱ إنني معكم አላቸው፣ እኔ ከእናንተ ጋር ነኝ፣ አብሽሩ፣ أسمع وأرى ሁሉንም እሰማለሁኝ አያለሁኝ አላቸው። ስለዚህ ብቸኝነት ሊሰማችሁ አይገባም። ከአምላካችሁ አላህ ከእናንተ ጋር እስከሆነ ድረስ ለምን የዓለም ሰው ጥርግ ብሎ ማለት ነው ብቻችሁን አትቀሩ። ህዝብ ነው ባይተዋር ያ ሁሉ የዓለም ህዝብ እንጂ እናንተ አይደላችሁም። በአላህ እምነት ላይ እስካላችሁ ድረስ ኢብራሂም ብቻውን እንደነበር ታውቃላችሁ። እዚህ ምድር ላይ ሁሉም ከሃዲ ሆነው የምድር ሰዎች እርሱን ሲልከው ብቻውን አማኝ ነበር ኢብራሂም። ከዚያም በኋላ ያጎቱን ልጅ ሉጥን አሰለመ እስ እያለ ብቻውን ነበር ኢብራሂም። ነገር ግን አላህ ኢብራሂምን ሲገልጸው አንድ ሰው ብቻ ነበር በምድር ላይ ብሎ አይደለም የገለጸው። ኢብራሂም አንድ ህዝብ ነበር፣ ኢብራሂም እንደ አንድ ህዝብ አማኝ ነበር እያለ ነው የገለጸው። እናንተ አማኝ እስከሆናችሁ ድረስ ከአላህ ስብሐነ ወተዓላ ዘንድ በጣም ትልቅ ሰው ናቸው። ያላህ ሁላችሁም በያላችሁበት አላህ ይጠብቃችሁ። ተሀጁድ እዚህ 4 ደቂቃ እየቀረ ነው። ቻው። እሺ ቻው። ስመለስ እንገናኛለን።